አንተ ነው የሚፖስተው። Share subscribe ያደረጋችሁ ወንድሜ ኤንዲንም 100K ምናምን አስገቡት። ምንድን ነው subscribe ኡ ምንም እየሄደ አይደለም ቤተሰቦች፣ ኧረ ተው።
ማለት እሷ ሴት ስለሆነች በሴት ትጨክናለች ብዬ ስላላሰብኩ ነው። እኔ በቃ ከኤንዲ ጋር ጓ ያልኩበት በቃ እሷን ሶፊያን ሳላማክር ነው እኔ በቃ ኤንዲን ቀጥታ ሄጄ ነገርኩት እንጂ መጀመሪያውን ሶፊያ ጋር አውርቼ ቢሆን እንደዚህ ያለ ነገር አይፈጠርም ነበር።
ሶፊ ለእኔ እንዲህ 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 አድርጋለች፣ እንዲህ እንዲህ መጥፎ ስራ እየሰራችብህ ነው የሆነ ሰው መጥቶ ቢነግረኝ፣ ከአሁን በፊትም ብዙ ሰው ብሎኛል። ግን እኔ እውነታውን አውቀዋለሁ፣ ውስጧን አውቀዋለሁ፣ ማንነቷን አውቀዋለሁ። ለዛ ምንም አይነት ነገር መጥፎ ነገር እኔ ላይ እንደማታደርግ ስለማቅ ዝም ብዬ ችላ ብዬ ነው የማልፈው። እነሱ ያመጡትንም ነገር ችላ ብዬ ነው ያለፍኩት። Normal ነገር ነው፣ ችላ ብዬ ነው ያለፍኩት። ምክንያቱም ውሸት እንደሆነ 100% እርግጠኛ ነበርኩኝ። ግን ወንድም ስለሆኑ እንደ ወንድም ደግሞ ተቆርቁረው እንጂ ከሌላ የተለየም በጣም ምስኪን ልጆች ናቸው። በጣም የዋህ ናቸው እስካየኋቸው ድረስ ማለት ነው። ናዲያም ስትናገር ሰምታችሁ ሊሆን ይችላል።
በእርግጥ አንተ ሳትሆን የተሳሳትነ እኛ ነን። እኛ ደግሞ ማለት ነው የነገረችን ሴት ነች።
እንዴ ሴት ነች እንዴ ወንድ ነው ብለህ ነበረ ባለፈ።
እንደዛ ያልኩበት ምክንያት ማለት ነው በቃ ልጅቱ እንዳልጠረጠር በወንድ አድርጉ ምናምን ስላለችን ነው እንጂ። እና ማታ ላይ ማለት ነው ከሶፊ ጋር እያወራን ነበር እና ሶፊ ሴት ነች።
እና ደግሞ ቤተሰቦቼ ያው ሶፊ ለምንድን ነው እንደዚህ ዝም ያልሽ? አንቺ ወንድሞች እንደዚህ ናቸው ወይ ምናምን ምናምን ብዙ ነገሮችን comment ላይ ማንበብ ያለው እና በሰዓቱ እኔ ስለደነገጥኩ ነው ዝም ያልኩት ማለት ነው። ምክንያቱም ምን ከምን ይምጣ ምን እንደሆን መነሻውን አላውቅም ነበረ። ከዛም በኋላ ነው እነሱም ቤት ጋር እውነቱን ሲነግሩኝ እኔም ደግሞ እውነቱን ነገርኳቸው። ኤንዲ እንደዚህ አይነት ሰው እንዳልሆነ፣ ኤንዲም ናዲያም በጣም ለእኔ ጥሩ ሰው እንደሆኑ ምናምን ነገርኳቸው። ከዛ ወይኔ እና ታዲያ በቃ የሰው ወሬ መስማት የለብንም ነበረ፣ ኤንዲን አስቀይመነዋለኝ ምናምን እና ይቅርታ ልንለው እንፈልጋለን እህቴ፣ የሰው ወሬ መስማት አልነበረብንም፣ መጀመሪያ አንቺን መጠየቅ ነበረብን ምናምን ብለው ተጸጽተው ወንድሞቼም ዛሬ ይቅርታ ለመጠየቅ ምናምን መጥተዋል። አሰላሙ አለይኩም ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ስራ እንዴት ነው? እኔ ያለን ዛሬ በአይነቱ ለየት ባለ ቪዲዮ መተናል።
Pantene Magic Water Cream اللي يتحول من كريم الموية مثل سحر ليغذي
እኔም እንደዛው የምሬ ነው።
Pantene Magic Water Cream اللي يتحول من كريم الموية مثل سحر
እንግዲህ ያው ነገሩን እንደምታዩት ነው። እነሱ ምንም አያውቁ። መንገድ ላይ ጠርተዋቸው ሻይ ቡና ብሏቸው ተንከባክቧቸው ነው በቃ ስለ ኤንዲ ምናምን ያላቸውን ጥላቻ ምናምን እነሱም ኤንዲን እንዲጠሉት ምናምን ያደረጉ። ግን ምንም አልላችሁም። አላህ ጀዛኩም ብቻ እንደዚህ አይደረግም። እና ኤንዲዬ ደግሞ በዚህ አጋጣሚ በጣም ይቅርታ ከተደበርክ ማለት ከተቀየምክ ይቅርታ። አንተም ብትሆን የምታደርገው ነገር ነው እና
ከቻልሽ ጥሪውና እኛ ጋር ሰላም ብንባባል ይቅርታ ምናምን ብንባባል ደስ ይለኛል።
ችግር የለም፣ ችግር የለም።
ይቅርታ ብንለው
እና አሁን ኤንዲን ደውዬለታለሁ። እናንተን እዚህ ጋር ከማምጣቴ በፊት ለኤንዲ ደውዬለት ነው። ኤንዲ እየመጣ ነው፣ እንጠብቀው። እና ደግሞ ቤተሰቦቼ ያው ሶፊ ለምንድን ነው እንደዚህ ዝም ያልሽ? አንቺ ወንድሞች እንደዚህ ናቸው ወይ ምናምን ምናምን ብዙ ነገሮች እንኳን
እኔ አሁን ሶፊ ከኔ እህት ጋር ተቀራርባ ጓደኛ ሆና ከዛ በኋላ የሆነ ነገር የኔን እህት የሚጎዳ ነገር የሆነ ነገር አድርጋ ባያት ልክ እነሱ እንደሆኑት ነው። እኔ እነሱ ተሳስተዋል ብዬ አጥፍተዋል ብዬ አላስብም። እነሱ እንደሆኑት መቆጣቴ ግልጽ ነው። ግን ትልቁ ችግር ምንድን ነው? የተባለውን ነገር እነሱ የሚሉትን ነገር እኔ አድርጌዋለሁ ወይ ነው። እና ይህን ነገር በማስረጃ ተናግራችሁ ኦዲየንስንም ሶፊንም ይቅርታ መጠይቅ ከሆነ ይቅርታ መጠየቅ እንዳለብኝ፣ እናንተ ደግሞ ተሳስታችሁ ከሆነ ያው እንዳላችሁት የይቅርታ ቪዲዮ ይሆናል ማለት ነው። ምንድን ነው የሰማችሁት?
በእርግጥ አንተ ሳትሆን የተሳሳትነ እኛ ነን። እኛ ደግሞ ማለት ነው የነገረችን ሴት ነች።
እንዴ ሴት ነች እንዴ ወንድ ነው ብለህ ነበረ ባለፈ።
እንደዛ ያልኩበት ምክንያት ማለት ነው በቃ ልጅቱ እንዳልጠረጠር በወንድ አድርጉ ምናምን ስላለችን ነው እንጂ። እና ማታ ላይ ማለት ነው ከሶፊ ጋር እያወራን ነበር እና ሶፊ ሴት ነች። እና ሶፊ ምናምን ስናጣራ በቃ ልጅቱ ጥፋተኛ እንደሆነች አሰብንና እኛ እሷ ጋር ማጣራትም ሞከርን። ከዛ በኋላ በቃ ኤንዲ ምንም ጥፋት እንዳላጠፋ ጥፋተኞቹ እኛ ነን ማለት እሷን መስማት አልነበረብንም። ይሄን አውቃለሁ። ግን ቢሆንም እሷ የነገረችን ነገር በቃ ሁሉም እውነት የሚመስል ነገር ነው። በቃ ሁል ጊዜ ከእሷ ጋር ነው የሚውለው። በቃ ብዙ ነገር ነግራናለች። ይሄ ነው ይሄ ነው ማለትም አልችልም። እና በዛ ምክንያት ነው በቃ እሱን እንድንጠላው ያደረገችን።
By the way በጣም መጥፎ ሰው ማለት ምን አይነት ሰው እንደሆነ ታውቃላችሁ? እውነት ላይ ውሸት እየቀላቀለ የሚነግራችሁ ሰው ነው። እና አሁን እኔ እነሱ ላይ መፍረድ ምናምን አልፈልግም። በመጀመሪያም ሲጀመር እኔ አልተቀየምኳቸውም። ደግሞ
ነገርኩት ቤተሰቦች ብቻ
ብሎ ሲጠይቃቸው ጊዜ አንደኛው ሸይጣን ተነስቶ አንዱን ሰውዬ እኮ አሳሳትኩትና ከምር አስጠጣሁት ምናምን ዚና አስፈጸምኩት ምናምን ሲል፣ አይ አንተ ጥሩ ስራ ሰርተሃል። አንደኛው